የብዙ ዓመታት backlog ኦችን ሊያሻግረን በሚችል አግባብ ብዙ መደላደል የተፈጠረበትና 2018 ተስፈንጥረን ወደምናስበው እቅዳችንና ትልማችን እንደምንዳረስ ሊያመላክቱ የሚችሉ ሰፋፊ ስራዎች ተከናውነዋል። በሀገር ውስጥ ንግድ በ online trade registration licensing system ከዓመታት በፊት የጀመርነው በዲጂታል ግልጋሎት ኢንተርኔትን መነሻ ያደረገ አገልግሎት ሰጥተን ዜጎች ወይም የንግዱ ማህበረሰብ እምብዛም ሳይንገላቱ ከቤት ሆነው ወጪ ቆጣቢ፣ ጊዜ ቆጣቢ በሆነ አግባብ ግልጋሎት ማግኘት እንዲችሉ ለ2.85 ሚሊዮን በላይ ዜጎች ግልጋሎት ለመስጠት አቅደን 3 ሚሊዮን 25 ሺህ ዜጎችን ተደራሽ ማድረግ የቻልንበትና የእቅዳችን 106% እቅድ የፈጸምንበት መሆኑ ይህ ዘርፍ አገልግሎት መስጠት ብቻ ሳይሆን ዘመኑን የዋጀ በቴክኖሎጂ የተደገፈ አገልግሎት መስጠት ወደሚችልበት ሁናቴ እየተንደረደረ ስለማምጣቱ በቂ ማሳያ ነው። በሌላ በኩል ከወረዳ ጀምሮ ባሉን የንግድ መዋቅሮች የሰጠናቸውን የንግድ ፍቃዶች በምን አግባብ እየተገለገሉበት እንዳሉ በድህረ ፍቃድ inspection ለማረጋገጥ በተደረገው ጥረት ከ3 ሚሊዮን 117 ሺህ በላይ የንግድ ፍቃዶች የድህረ ፍቃድ inspection ተደርጎላቸው በቂ ማስተካከያ እንዲደረግ ሙከራ ተደርገዋል።